ሰላም ሰላም ውድ የኢቲ ዩናይትድ ተከታዮቻችን በሙሉ፣ ኢቲ ዩናይትድ እንግዲህ ለእናንተ በየቀኑ ዩናይትድን የተመለከተ ዜናዎችን እያቀረብን እንገኛለን። ስለዚህ ይህንን ቻናል እንግዲህ subscribe በማድረግ መደገፋችሁን እንዳትረሱ፣ ይህንን ቪዲዮም like አድርጋችሁ መጀመራችሁን እንዳትረሱ ስንል ዜናዎቻችንን እንጀምራለን። ማንቸስተር ዩናይትድ እንግዲህ በዚህ የክረምቱ የዝውውር መስኮት በርካታ ተጫዋቾችን ለማስፈረም ከተለያዩ ተጫዋቾች ጋር ስሙ እየተነሳ ይገኛል። ከነዛ መካከል አንዱ የሆነው እንግዲህ ዲላይት ሲሆን ይህ የባየር ሙኒክ ተጫዋች ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ከጫፍ እንደደረሰ እየተነገረ ይገኛል። በተለይም ተጫዋቹን ባየር ሙኒኮች መሸጥ ይፈልጋሉ። ነገር ግን የባየር ሙኒክ ደጋፊዎች ተጫዋቹ እንዳይሸጥ በማለት ለክለቡ ፊርማ አሰባስበው እያስገቡ እንደሆነ ተነግሯል። በቅርብ በወጣ መረጃ መሰረት ደግሞ እስከ 100,000 የሚደርሱ የባየር ሙኒክ ደጋፊዎች ፊርማ አሰባስበው ለክለቡ ማስገባታቸው ተነግሯል። ነገር ግን ክለቡ አሪፍ ገንዘብ የሚያስገኝለት ከሆነ ተጫዋቹን ለመሸጥ ፈቃደኛ እንደሆነ በስፋት እየተነገረ ይገኛል። እንግዲህ ተጫዋቹም ወደ ማንቸስተር ዩናይትድ መግባት ይፈልጋል። ተጫዋቹ በፕሪሚየር ሊግ ራሱን በአዲስ ፈተና እንግዲህ ራሱን መፈተን ይፈልጋል። ስለዚህም ዋነኛ ምርጫ ይሆናል ተብሎ የሚጠበቀው ደግሞ ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ እንግዲህ ከዲላይት በተጨማሪ ስሙ ከብሬትዌት ጋር እየተያያዘ ይገኛል። ይህ የኤቨርተን ተጫዋች እስከ 80 ሚሊዮን ፓውንድ ድረስ ከፍለው ማንቸስተር ዩናይትድም ማምጣት ይፈልጋሉ። ነገር ግን ተጫዋቹ እስከ 80 ሚሊዮን ፓውንድ ድረስ ያወጣል ብለው አያስቡም። ማንቸስተር ዩናይትዶች 50 60 ነው ለዚህ ተጫዋች መክፈል የሚፈልጉት። ነገር ግን ኤቨርተኖች የ Financial Fair Play ሕግ ጥሷል በማለት እንግዲህ በባለፈው የውድድር ዓመት እስከ 10 ነጥብ ድረስ መቀነሳቸው ይታወቃል። ይህንንም ተከትሎ እንግዲህ በዚህኛውም የውድድር ዘመን ይሄ ቅጣት እንዳይደገምባቸው በማለት በርካታ ተጫዋቾቻቸውን ለመሸጥ አስበዋል። ስለዚህም እንግዲህ ብሬትዌት አንደኛው ይሸጠዋል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። እንግዲህ ኦናናም አንዱ ነበረ። ማንቸስተር ዩናይትድም ኦናና ማስፈረም ይፈልግ ነበረ። ነገር ግን ይፋዊ የሆነ ጥያቄ ባያቀርብም፣ ነገር ግን አሰልጣኝ ኤሪክ ቴንሃግ የኦናና አድናቂ እንደሆነ ይነገር ነበር። በአሁኑ ሰዓት ላይ ደግሞ ኦናና ወደ አስቶን ቪላ ሊሄድ ከጫፍ እንደደረሰ እየተነገረ ይገኛል። ማንቸስተር ዩናይትድ እንግዲህ በዚህ የክረምቱ የዝውውር መስኮት ማስፈረም ከሚፈልጋቸው ተጫዋቾች መካከል አንዱ የሆነው ዣቪ ሲሞንስ ሲሆን ይህ ተጫዋች በኔዘርላንድ ብሔራዊ ቡድን በዩሮ 2024 ያሳየው ብቃት እጅግ በጣም አስደናቂ ነው። እንዲሁም በባለፈው የውድድር ዘመን በአርቢ ሌፕዚግ ቤት በውሰት ከፒኤስጂ ወደ አርቢ ሌፕዚግ ከተዘዋወረ በኋላ እንግዲህ አሪፍ እንቅስቃሴን ሲያሳየን ነበር። በአሁን ሰዓት ላይ እንግዲህ እስከ 70 ሚሊዮን ፓውንድ ድረስ ለሚከፍል ቡድን ፒኤስጂዎች እንግዲህ ይህንን ተጫዋች መሸጥ ይፈልጋሉ። አርቢ ሌፕዚግ በባለፈው የውድድር ዘመን እንግዲህ ከአርቢ ሌፕዚግ ጋር ነው ያሳለፈው። አርቢ ሌፕዚጎች ይህንን ተጫዋች ማስፈረም ይፈልጋሉ። ነገር ግን እስከ 70 ሚሊዮን ፓውንድ ድረስ የመክፈል አቅም እንደሌላቸው ወይም መክፈል እንደማይፈልጉ ተነግሯል። እንዲሁም ባየር ሙኒኮች የዚህ ተጫዋች አድናቂዎች ናቸው። ይህንን ተጫዋች ለማስፈረምም እንግዲህ ከፒኤስጂ ጋር ንግግር ይጀምራሉ ተብሎ ይጠበቃል። ነገር ግን ተጫዋቹ ወደ ፕሪሚየር ሊግ መምጣት ነው የሚፈልገው። ከነዛም ክለቦች መካከል አንዱ የሆነው ደግሞ ማንቸስተር ዩናይትድ ነው። እንግዲህ የታላቅ ቡድን ይህንን ተጫዋች ለማስፈረም ከፒኤስጂ ጋር በቅርቡ ንግግር ይጀምራል ተብሎ ይጠበቃል። እናንተስ ይሄ ተጫዋች ወደ ማንቸስተር ዩናይትድ ቢመጣ ደስተኛ ናችሁ? በ comment ላይ አሳውቁ።